ሰላም ጤና ይስጥልኝ ክቡራት ተከታታዮቼ፣ በጣም አመሰግናለሁ። Follow ም share ም like ም የምታደርጉ ባላችሁበት ቦታ ሁሉ ጤና ይስጥልኝ ወይም ሰላም ከእናንተ ጋር ይሁን። እንደው በአጋጣሚ እንደምታዩት አንድ የወዳጄ ቤት መጥቼ የባህላዊ ልብስና ጌጣጌጥ የሚሸጥበት፣ እንደው ምናልባት ይታያችሁ እንደሆነ በደንብ አላቅም፣ ቆንጆ ቆንጆ ልብስ ያለበት ቤት ስመጣ እንደው ሰሞኑን ያው ሁላችንም እንደምናውቀው ይሄ ነሐሴ ወር እስከ መስከረም ድረስ በጣም ብዙ በዓላት አሉበት ወይም ብዙ አገራዊ የጋራም የተናጠልም በዓል የሚከበርበት ወርና የዓመት መጨረሻና መጀመሪያ ነው። እና አሁን ይሄን የባህል ቤት ለማስተዋወቅ ሳይሆን እንደው የሚከበሩ በዓላቶች ትዝ ስላሉኝ እንደው በሱ ላይ አንድ ነገር ልበል ብዬ ነው። ሁላችንም እየሰማን እያየን እየተሳተፍንም እንዳለነው ሰሞኑን ከአሸንዳ፣ ሻዴ፣ ሶለል ከሚባሉት እና በጣም ተመሳሳይነት ካላቸው በአማራ ክልል በዋግምራና በትግራይ ስለሚከበሩት የልጃገረዶች በዓል እንደው አልፎ አልፎ በተለያየ በዚህ በምንድን ነው የሚባሉት social media ም በ mainstream በሆነው በዋና ዋና ቴሌቪዥንም በሬዲዮም እንዲሁ ስለ ዝግጅቱ ሰምተናል፣ አይተናል። እኔ ይህ በዓል ብዙ ቱሪስቶችን የሚስብ፣ አንድነታችንን የሚያጠናክር፣ የሕዝባችንን የቆየ ትውፊትና ባህል የሚያሳይ በመሆኑ፣ ቀጥሎም ደግሞ እንቁጣጣሽ አለ። በኦሮሞ ዘንድ ቃሜ የሚባል ወካን ወይም ደግሞ በአማርኛ እንግጫ ነቀላ፣ በአፋን ኦሮሞ ቁኒ ቡቂሳ የሚባል አለ። ልክ እንደ ሻዴው አንድ ቦታ ብቻ ተሰብስቦ ሳይሆን ልጃገረዶች በያሉበት ሰፈርና አካባቢ ያላገቡ ማለት ነው ተሰባስበው በየቤቱ እየዞሩ መጪው ዓመት መልካም እንዲሆን፣ የሰላም፣ የፍቅር፣ የአንድነት፣ የወዳጅነት እንዲሆን የቤት ለቤት እየዞሩ የሚመራረቁበትና ጭፈራም ወንዶችም ደግሞ ሴቶችን እየተከተሉ፣ በእርግጥ ጭፈራው ላይ ከሴቶች ጋር አይገቡም፣ ግን ልክ ከአንድም ቤት ገብቶ ሲወጡ ወይም ሁለት ሶስት አራት ቤት ገብቶ ሲወጡ ወይም ገብተው ደግሞ የቤቱ ባለቤት ከፈቀደ ዘፈን ጭፈራ ሲጀመር አብሮ ወንዶቹ ይጨፍራሉ። የሴቶች ባህላዊ ወይም ደግሞ ትውፊቱን ወይም የዚህ አዲሱን ዓመት በተመለከተ የሚያዜሙትና የሚዘምሩት ወንዶችን አይመለከትም። ወንዶች ያንን አያደርጉም። ልክ የሻዴው አይነት ወይም እንደ ሶሎሉ ወይም ትግራይ እንደሚካሄደው፣ አማራ ክልል ዋግምራ እንደሚካሄደው ሴቶች ናቸው የሚጨፍሩት፣ ባህላዊውን ማለቴ ነው። ግን የጋራ የሆነውን የፍቅር፣ የወዳጅነት፣ የወንድማማችነቱን ወንዶች ይገቡና መጨረሻ ላይ አብሮ ይጨፍራሉ። እንደው ሊያጭ የፈለገ ሰውም እዛ ላይ የከንፈር ወዳጅ የሚባል አለ። እንግዲህ በተለይ በዚህ በማዕከለኛው የኦሮሚያ ክፍል ወይም ደግሞ ቱለማ በሚባለው እና አካባቢው ላይ የከንፈር ወዳጅ የሚባል ነገርም አለ። ያን ያን ያካሂዳሉ። ከዛ በኋላ ደግሞ የሚቀጥለው ዓመት ማግባት የሚፈልገውንም ሰው፣ በእርግጥ የከንፈር ወዳጅ ባል አይደረግም። ግን ሌላው ደግሞ ሌላዋን አይቶ በሚቀጥለው በጋ ወይም ከመስከረም በኋላ ማጨት ከፈለገ ለቤተሰቡ ነግሮ የከሌት ልጅ ወይም የነከሌ ልጅ ባገባት ደስ ይለኛል ብሎ በቤተሰቡ ነግሮ ወደ ጋብቻ የሚካሄድበትም ነው እና መተያየም ነው ማለቴ ነው። እንግዲህ ሁሉም እንዲሁ ይመስለኛል። እንደው detail ኡን ስናየው እንዲሁ ወጣቶች የሚተያዩበት ባህላዊ ትውፊት ያለበት ነው። እና ምንድን ነው ስለ ባህሉ እንግዲህ ለማስረዳት ሳይሆን በእርግጥ ብዙ በዚህ ዙሪያ ብዙ እውቀትም አለኝ። ብዙም በባህልና ቱሪዝም ስለሰራው ቀደም ሲል ብዙ ነገር ስከታተል ነበር እና ስሰራም ስለነበር አውቃለሁኝ። በውስጡም ስላደግኩኝ አውቃለሁኝ። በተለይ በኦሮሞ culture ውስጥ ያለው ማለቴ ነው። ምንድን ነው ማለት የፈለግኩት፣ ይሄን ነገር ወደ ገንዘብ፣ ወደ ሀብት ወደ ቱሪስት መጥሪያ መቀየር ይቻላል። አሁን ችግር የሆነብን የሰላም መጥፋቱ ነው። አሁን የትግራዩ በመቀሌም በተለያዩ ከተሞች የሚከበረው በእውነት ሁላችንም ኢትዮጵያን ከደቡብ፣ ምዕራብ፣ ምስራቅ እንደው ሄደን ብናይና እዛ ቦታ ላይ የደስታቸው ተካፋይ ብንሆን ደስ ይለናል። ግን ያለው የሰላም ሁኔታ፣ ጭቅጭቁ፣ ንዝንዙ፣ ጥላቻው፣ ይሄ አንዱ አንዱ ላይ የሚወረውረው በየ social media ው ሰውን ያስፈራል። እንኳን ፈረንጁ እንኳን የውጭ ዜጋ እዚህ ያለነውም እርስ በርሳችን እየተፈራራን ነው። እንዲሁ ደግሞ በዋግምራም በአማራ ክልል የሚካሄደውንም ሶሎል የሚባለውንም ሻዴ የሚባለውን አሸንዳውንም ሄደን ዞረን ብናይ ብዙ ሰው አሁን እንደ ድሮ አይደለም። የኢትዮጵያኖች ለመንቀሳቀስ እና አካባቢን ለማየት ያላቸው habit ከፍ እያለ መጥቷል። እንግዲህ ሰው በተሻሻለ፣ በተማረ፣ ባወቀ ቁጥር ራሱ በሀገር ውስጥ ቱሪስት ይሆናል። አሁን በዚህ ነው የሚታወቁት ቻይናዎች። ቻይናዎች የራሳቸውን በጣም ታሪካዊና ተፈጥሯዊ ቦታ በማየት ከዓለም ቀዳሚ ናቸው። በሚሊየን ነው travel የሚያደርጉት። Millions፣ የህዝባቸውን ቁጥር ያው እንደምታውቁት ነው። በ millions travel ያደርጋሉ። ለሌላ አገርም እና አውስትራሊያ አሁን ይለምናሉ። በጣም አንድ በቃ crew ሆነው አንዴ ነው የሚያጥለቀልቁት እና አውስትራሊያ አንዴ ነው እና አውሮፓን የሚያጥለቀልቁት እና ትልቅ ገቢ ያገኛሉ ከቻይና ቱሪስቶች። እኛም እኔም ማድረግ እንችል ነበር። ነገር ግን የሰላም መጥፋት ትልቅ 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 በሽታ ሆኖብናል እና please እንዲህ አሁን እንደምናየው አይነት ነገር በየሚዲያው ዘር፣ ሃይማኖት፣ ባህል የሚያንቋሽሹ፣ የሚሳደቡ፣ አንዱ ላይ ጠላት ሆነው ሌላው ላይ ወዳጅ ሆነው ምን በቃ በጣም የተምታታ ነገር በየሚዲያው የሚያቀርቡትን ሰዎች አንድ እንበላቸው፣ unfollow እናርጋቸው፣ unfollow እናርጋቸው። ከዛ ውጪ ደግሞ በሀገር ውስጥ ጠመንጃ ታጥቀው የሚንቀሳቀሱ፣ ሁሌም ጦርነትን የሚሰብኩና ሁሌም ለጦርነት ጠመንጃቸውን ጦራቸውን የሚሰብቁትን ተዉ እንበላቸው፣ ተዉ እንበላቸው። በጣም ብዙ ባህል፣ ብዙ ተካፍለን የምንኖረው ሀብት ንብረት እያለን ልክ ምንም እንደሌለው በቃ ለጦርነት እንደተፈጠረ ህዝብ እኔ ላለፈው 30፣ 40፣ 50 ዓመት በታሪክም የሰማሁት የኖርኩበትም በቃ ጦርነት ነው። በጦርነት ውስጥ ተወለድኩ፣ በጦርነት ውስጥ አደግኩ፣ በጦርነት ውስጥ ልሞት ነው። አሁን በቃ ያው ዞሮ ዞሮ ሁላችንም መሞታችን አይቀርም። አንድ ቀን እፎይ የሚባል ሳይኖር ማለት ነው። አልፌ ተርፌም ይሄንኑ ችግር ነው ብዬ ያሰብኩትን ለመፍታት ከሚታገሉ ጋር ታግያለሁ። አሁን ደግሞ እንደው ትንሽ እረፍት እናድርግ ብለን ዶክተር አብይ ከመጣ በኋላ፣ መንግስት ከመጣ በኋላ ወደ ሀገር ተመልሰን ይኸው አዲስ አበባ ከተማ ውስጥ እገኛለሁ። በርካቶችም ከውጭ መጥቶ እንዲሁ የሚገኙ አሉ። እና የአብይ መንግስት ደግሞ ቁጭ ብለን እንደራደር፣ እንነጋገር የሚል መንግስት ነው መልካምነቱ። ምንም እንደው dictator በሉት፣ ክፉ በሉት፣ ቆንጆ በሉት፣ መጥፎ በሉት፣ ማንም ልክ የማይችለው ነገር የአብይ መንግስት ቁጭ ብለን እናውራና ተከራክረን ተደራድረን ከምንዋጋው 2-3 ዓመትም ቁጭ ብለን ተከራክረን ተደራድረን ወደ ሰላም እንምጣ የሚል ነው። እና ጠመንጃ ታጥቀው የሚንቀሳቀሱትና የህዝባችንን ሰላም፣ ባህሉን፣ እምነቱን፣ ቋንቋውን፣ ኑሮውን፣ ስራውን፣ ትምህርቱን፣ ምኑን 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 የፈለጋችሁ ልትጠሩ ትችላላችሁ። በአግባቡ እንዳያከናውንና እንዳያካሄድ ችግር የሚፈጥሩበትን ተዉ እንበላቸው። ዝም ብሎ ጭፍን ድጋፍ ጥሩ አይደለም። ጭፍን ድጋፍ ጥሩ አይደለም። ከደገፍንም መንግስት ነው መደገፍ ያለብን። ዞሮ ዞሮ መንግስት አልባ አገር ሌላ ችግር ውስጥ ነው የሚገባው። እና እንኳን አደረሳችሁ የትግራይ ወዳጆቻችን፣ ወንድሞቻችን፣ የአማራ ክልልም ዋግምራም ያላችሁ፣ የሚቀጥለው ዓመት ተስፋ አደርጋለሁ ሁላችንም ተሰባስበን ሁሉም ጋር በዓሉን እሬቻውን ጨምሮ፣ የኦሮሚያውን ቃሜን ጨምሮ፣ የትግራዩንም፣ የሌላ የወላይታኑም፣ የጋሙን፣ የአኝዋ፣ የኑዌሩን፣ የሱማሌ፣ አፋሩን አብረን እንደምናከብር አልጠራጠርም። ግን እንውጣ፣ ከጦርነት ከጥላቻ ውስጥ እንውጣ። እንኳን አደረሳችሁ ለሻዴ፣ ለሶለል፣ ሌሎችም በዓላቶች ሁሉ። አዲሱ ዓመት የመልካም ጊዜ ዓመት እንደሚሆንልን ተስፋ አደርጋለሁ። መልካም ጊዜ ችኑ ለማለት ነው።